በወጣትነት ሊኖረን ከሚገቡ ችሎታዎች መካከል ዋነኛው የመግባባት ክህሎት ይባላል። ከሰው ጋር ወዳጅነትን ለመፍጠር፣ ስራን ለመስራት፣ ያለንን ብቃትና ችሎታ፣ ያመረትነውን ዕቃ ለመሸጥ፣ የተሻለ ድርድርን ለማቅረብ ለእነዚህ ሁሉ መሰረት የሆነው ክህሎት መግባባት ይባላል። እና ይህ ችሎታ ብዙዎቻችን በተፈጥሮ ብቻ የሚገኝ አድርገን እናስበዋለን። ያም ማለት ማውራት የሚችልንና ቀልደኛን ሁሉ ተግባቢ፣ ዝምተኞችን ደግሞ የማይግባባና ማውራት የማይችል አድርገን እንወስዳቸዋለን። ይህ ፍጹም ከእውነታው የራቀ ነው። ስለዚህ ዛሬ በትክክል ተግባቦት ምን እንደሆነና ያንን ችሎታ እንዴት መጎናጸፍ እንደምንችል በጥቂት ደቂቃ እንነጋገራለን። በዚህ ቪዲዮ የተግባቦት ችሎታን ለማሳደግ የሚረዱ 9 ባህሪያትንም በስፋት እናወራለን። መልካም ልብ ካላችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። በመጀመሪያ ተግባቢነት ምንድን ነው የሚለውን ካየን፣ ተግባቦት ማለት ከሰዎች ጋር ባለን ግንኙነት ውስጥ መስማማት መቻል ወይም መናበብ ማለት ነው። ታዲያ ይሄ ፍጹም ከቀልደኝነትና ብዙ ከማውራት የራቀ እንደሆነ እንድትረዱ ትፈልጋለሁ። ምናልባት ቀልድና ፈጣን ወሬ አንዳንድ ሰዎች ላይ የሚሰራ የመግባባት ዘዴ ቢሆንም ሁሉም ሰው ግን ይህንን ይቀበላል ማለት አይደለም። እንደውም አንዳንድ ጊዜ ሰዎች ቶሎ ቶሎ የሚያወራን ሰው እያጭበረበራቸው እንደሆነ የማሰብ ዝንባሌ ያላቸው ሲሆን፣ ቀልድን የሚያበዛን ደግሞ ለቁም ነገር የማያስቡ ሆነው ይገኛሉ። ስለዚህ ተግባቢነት ማለት አንድን ሰው መስማማት ወይም መናበብ መቻል ነው። ታዲያ ከሁሉም ሰው ጋር መስማማትና መናበብ እንድንችል የሚያደርጉን 9 ባህሪዎችን እንመልከት። እነዚህ 9 ባህሪዎች ከሁሉም ሰው ጋር መግባባት እንድንችልና መናበብ እንድንችል የሚያደርጉን ባህሪዎች ናቸው። እነዚህ ባህሪዎች ካሏችሁ የትም ቦታ በገባችሁበት ሁሉ የመግባባት ችሎታችሁ ላቅ ያለ ሆኖ ይገኛል። በዚህም ምክንያት የተሻለ እድልን፣ የተሻለ አጋጣሚን ሁሉ ለራሳችሁ መውሰድ የምትችሉበት ብቃት በእጃችሁ ይገባል ማለት ነው። ስለዚህ እነዚህን 9 ባህሪያት እስከ መጨረሻው ድረስ በጥንቃቄ አድምጧቸው። ከሰዎች ጋር ያለንን ተግባቦት ለማዳበር ከሚረዱን ጠባዮች አንደኛው ጥሩ አድማጭ መሆን። ተግባቦትን ለማዳበር ከሚረዱ ጠባያት ዋነኛው ጥሩ አድማጭነት ነው። ሰዎች በሚናገሩበት ሰዓት ተናግረው እስኪጨርሱ አለማቋረጥ፣ አይናቸውን መመልከት፣ በንግግር መሃል መረዳታችሁን ለማመልከት ጭንቅላታችሁን ወደ ላይና ወደ ታች መነቅነቅ፣ ተናግረውም ከጨረሱ በኋላ መናገር የፈለጉትን ሐሳብ በጥቂት ቃላት ማጠቃለል የጥሩ አድማጭነት ምልክቶች ናቸው። እነዚህን ካደረጋችሁ ከአንድ ሰው ጋር ለመግባባት የመጀመሪያውን እርምጃ ተራምዳችኋል ማለት ነው። ሁለተኛ፣ የፊት ገጽታችንና የእጅ እንቅስቃሴያችን። በንግግር ወቅት ያለን የፊትና የእጅ እንቅስቃሴ ስለምንናገረው ሐሳብ የሚያበረክተው አስተዋጽኦ ብዙ ነው። ለምሳሌ አስደሳች ሐሳብን ለመናገር እየሞከርን የፊት ገጽታችንን ማኮሳተር፣ ማጨማደድና የአይን ሽፋሽፍትን መሰብሰብ ለአድማጮች ተቃራኒ መልእክትን ይልካል። ስለዚህ ከምንናገረው ሐሳብ ጋር ውህደት ያለውን የፊት ገጽታና የእጅ እንቅስቃሴን በአንድ ላይ ልናጣምር ይገባል። ይህንን በምታደርጉበት ጊዜ ሁልጊዜም ቢሆን የአድማጫችሁን የፊት ገጽታ በትኩረት እየተመለከታችሁ መሆን ይኖርበታል። ይህንን ስታደርጉ ከሱ ስሜት ጋር እየተናበባችሁ ትሄዳላችሁ ማለት ነው። ስለዚህ ይህንን ነጥብ ስታደርጉ ሁለት እርምጃ የመግባባት ክህሎታችሁ አድጓል ማለት ነው። ሶስተኛ፣ ፍሬ ሐሳቡን በተወሰኑ ቃላት መግለጽ። የሰው ልጅ ትኩረት ሰጥቶ አንድን ድርጊት መከወን የሚችለው ለጥቂት ደቂቃዎች ስለሆነ በንግግር ወቅት በጥቂት ቃላት የምንፈልገውን ሐሳብ መግለጽ ይገባናል። የምንናገረውም ሰው በዚያች በሚያናግረን ሰዓት ብዙ የሚያሳስቡትና ጊዜ ሊሰዋላቸው የሚፈልጋቸው ብዙ ጉዳዮች እንዳሉት በማመን አጭርና በተመረጡ ቃላት የተሟላ ንግግር ብናደርግ ጥሩ ተግባቦት ይኖረናል ማለት ነው። ምናልባት ሀተታው ቢበዛ እንኳን ግን ሰዎች በትኩረትና በማስተዋል የሚያዳምጡት፣ ከሄዱም በኋላ የሚያስታውሱት የመጀመሪያውን ጥቂት ደቂቃና የመጨረሻውን ጥቂት ደቂቃ እንደሆነ አስታውሱ። ስለዚህ ዋና ፍሬ ሐሳባችሁን በእነዚህ ሁለት session ኖች ወይ ልትለያዩ ስትሉ ባሉት ጥቂት ደቂቃ ወይም ደግሞ ንግግራችሁን ስትጀምሩ ባሉት ጥቂት ደቂቃዎች ያላችሁን ዋና ሐሳብ በመግለጽ ተግባቦታችሁን አሳድጉ። ይህንን ስታደርጉ ሶስት እርምጃ ወደፊት ተራምዳችኋል ማለት ነው። አራተኛ፣ ትኩረት የሚያሳጡ ነገሮችን ማራቅ። ተንቀሳቃሽ ስልክ እንዲህ የዕለት ተዕለት ኑሯችን ውስጥ ዘልቆ በገባበት ጊዜ ውስጥ ከሰዎች ጋር በምንናገርበት ወቅት የምንጠቀማቸው ከሆነ ተገቢ ያልሆነ ትርጉምን ይሰጣሉ። ለምናናግረው ወይም ለምንናገረው ነገር ትኩረት እንደሌለን ያስመስላል። የምናናግረውን ሰው ወይም ስለሚናገረው ሐሳብ ግድ እንደሌለንም ያሳብቃል። ስለዚህ በንግግር ወቅት ተንቀሳቃሽ ስልካችንን ጨምሮ የምንከውነውን ማንኛውም ስራ አቁመን ሙሉ ትኩረታችንን በመስጠት ልናዳምጥ እንዲሁም ምላሽ ልንሰጥ ይገባል። አምስተኛ፣ አቀማመጥን ማስተካከል። ወደ ጀርባችን ተለጥጦ መቀመጥ፣ ጀርባችንን መስጠት ወይም ፊትን ወደ ተቃራኒ አቅጣጫ ማዞር የመሳሰሉ አቀማመጦች ተግባቦትን አስቸጋሪ ሊያደርጉ ይችላሉ። ወደምንናገረው ሰው አቅጣጫን ማስተካከል እንዲሁም ጠጋ በማለት አቀማመጣችንን ደግሞ ማስተካከል የበለጠ ለዛ ሰው ከሱ ጋር ስላለን ቀረቤታ ወይም ስሜታችን ጥሩ ስለመሆኑ ያሳያል። ስለዚህ አውቃችሁም ሆነ ሳታውቁ ከሰውየው ጋር በምትቀመጡ ጊዜ የምታደርጉትን እንቅስቃሴ ተቆጣጠሩ። ፊታችሁን ካዞራችሁበት ወይም ደግሞ ጀርባችሁን ከሰጣችሁት ወይም እግራችሁ ወደ ሌላ ዞሮ ከተጠላለፈ ለሰውየው ጥሩ ያልሆነ ምቾት እንዳላችሁ እያሳያችሁት ስለሆነ በደመ ነፍሱ ከእናንተ ጋር ያለውን ተግባቦት ለማቋረጥ እየቸኮለ ይሄዳል። ስለዚህ ፊታችሁን ወደሱ በማዞር ጀርባችሁንም በትክክል በማስተካከል አቅጣጫችሁን ወደሱ በማድረግና ጠጋ በማለት በመቀመጥ ለሰውየው ጥሩ ስሜት እንዳላችሁና ከሱ ጋር ስትሆኑ ምቾት እየተሰማችሁ እንደሆነ ለማሳየት ብትሞክሩ የበለጠ ከዛ ሰው ጋር ያላችሁ ተግባቦት እያደገ ይሄዳል። ስለዚህ ይህንን ስታደርጉ አምስተኛ እርምጃ ያህል ጠጋ ብላችኋል ማለት ነው። ስድስተኛ፣ የሚያናግሩትን ሰው ስሜት መረዳት። እጅግ የሚያሳዝን ታሪክ እየነገረን ስሜታቸውን ከቁብ ሳንቆጥር ቅጭም ባለ አኳኋን የምትለው ይገባኛል ብንል ተአማኒነት ያሳጣናል። የተናጋሪውን ስሜት ወደኛ ዘልቆ እንዲገባ መፍቀድ ከቻልን መልካም ተግባቦት ይኖረናል። ስለዚህ ከሰዎች ጋር በምናወራበት በየትኛውም ጉዳይ ስለ ስሜት ነክ ነገሮች ሲያወሩ ከነሱ ጋር የፊታችን አገላለጽም ሆነ ስሜታችን አብሮ ሊሄድ ይገባል። ይህንን አስመስሉ እያልኩ ሳይሆን ለሚነገራችሁ ነገር ግን ክፍት የሆነ ልብን አዘጋጁ እያልን ነው። ክፍት የሆነ ልብ ካዘጋጃችሁ ከሚያወሩት ነገር ጋር አብሮ መፍሰስ አይከብዳችሁም። ይህንን ስታደርጉ ከሰው ጋር የበለጠ ተግባቦትን ለማሳደግ ይረዳችኋል። ሰባተኛ፣ ንግግርህ ፍሰት ያለውና ያልተዘበራረቀ እንዲሆን ማድረግ። ንግግራችሁ ፍሰት ያለውና ያልተዘበራረቀ እንዲሆን ማድረግ። ከአንድ ሐሳብ ወደ ሌላ ሐሳብ መዝለል፣ ውልና ማሰሪያ የሌለው ንግግር፣ ውይይትና ክርክር ማድረግ መጨረሻቸው የማያምር ነው። ስለዚህ ትኩረትን በአንድ ሐሳብ ላይ ብቻ በማድረግ ያልተዘበራረቀ እንዲሁም ፍሰቱን የጠበቀ ንግግር ማድረግ፣ እርሱንም አጠናቆ ወደ ሌላው መሻገር ተገቢ ነው። ስለዚህ ሁልጊዜም በአንድ ርዕስ ላይ ረጅም ሰዓት ቆዩ እያልን ሳይሆን ነገር ግን አንድን ሐሳብ ሳይቋጩ ወደ ሌላ እየዘለሉ ምንም ማብቂያ የሌለው የተለያየ ርዕሶችን ማንሳት ለምትግባቡት ሰውም ሆነ ለእናንተ ምቾት የማይሰጥ ስለሆነ በሁለታችሁ መካከል ትክክለኛ የሆነ የስሜት መገናኘት እንዲኖር የምታወሩትን ሐሳብ ስታወሩ በአንድ አይነት ፍሰት በመጠበቅ ሐሳብን እየጨረሳችሁ ወደ ሌላ ሐሳብ እንድትሻገሩ እንመክራለን። ይህንን ስታደርጉ 7 እርምጃ ወደፊት ተጠግታችኋል ማለት። ስምንተኛ፣ በየንግግሩ መሃል የሚገቡ ድምጾችን፣ የቃላት ድግግሞሽን ማስቀረት። ብዙውን ጊዜ ሰዎች ሐሳባቸውን ከመከታተል ይልቅ ወደዚህ ድምጸት አተኩረው እንዲያፌዙ ይጋብዛል። ስለዚህ አ፣ እም የሚሉ ድምጾችን ማስወገድ ይገባናል። እንዲሁም እና ማለት ነው እና ምናምን የሚሉ ቃላትን መደጋገም ንግግራችንን አሰልቺ ሊያደርጉት ስለሚችሉ ማስወገድ ይገባናል። ስለዚህ በጥንቃቄና የተመረጡ ግልጽ ቃላትን በመናገር የሰዎቹ ትኩረት በምንናገረው ሐሳብ ላይ እንዲሆን ማድረግ ይገባናል። እንደዚህ አይነት የተለመዱ ቃላትን በምንደጋገምበት ጊዜ ግን ሐሳባቸው እየተሰረቀ በነዛ ቃላት ላይ የመሆኑ ነገር ስለሚበረታ ከእናንተ ጋር ያለው ተግባቦት እየቀነሰ ይመጣል። ሐሳባችሁንም በትክክል ሳይረዷችሁ ሊቀሩ ይችላሉ። ስለዚህ ይህንን በማድረግ ቃላታችሁን በመምረጥ ሐሳባቸውን መሰብሰብና የምታወሩትን በጥንቃቄ እንዲያደምጡ ማድረግ ትችላላችሁ። ይህንን ስታደርጉ 8 እርምጃ ወደፊት ተጠግታችኋል ማለት ነው። ዘጠነኛ፣ የድምጻችንን ቃና እንደ ሐሳባችን ማቀያየር። በንግግር ወቅት አንድ ቃና ብቻ ያለው ወጥ ንግግር ማድረግ ለሐዘኑም፣ ለደስታውም፣ ለቁጣውም ተመሳሳይ ድምጸትን መጠቀም የአድማጭን ትኩረት እንዲበታተን የሚጋብዝ ነውና አንዴ ከፍ አንዴ ዝቅ፣ አንዳንዴም ለጥቂት ሰከንዶች ዝም እያልን በተለያየ ቃና የታጀበ ንግግር ማድረግ የአድማጭን ትኩረት ለመሳብና እስከ ንግግሩ መጨረሻ ሐሳቡን ሰብስቦ ለማቆየት ይረዳል። ስለዚህ ይህ ዘጠነኛውና የመጨረሻው ዘዴ ነው። ተጠቀሙበት።
ጆሲ ነበርኩ። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።